ዳጊን ለመቀበል ይለኛልና ዳጊ ready ነው፣ ግን እናንተ ready መሆናችሁን ልወቅና እስኪ group ላይ በጣም ዝግጁ ነኝ፣ ready ነኝ አለው ብላችሁ ካላችሁበት ከተማ በደንብ እስኪ ጥልቅልቅ እናድርገው። ምን ያክል ready ሰው አለ? ዳጊ መስመር ላይ ነው ያለው እና ሊገባ በጣም ዝግጁ ሆኗል፣ ጓጉቷል። I know እኔ ራሱ በጣም ዝግጁ መሆናችሁ እስኪ እንየው። Group ላይ ready፣ እዚህ ከተማ ላይ ዝግጁ ነኝ። ቆንጆ ቆንጆ የሚሰማ ከሆነ ቪዲዮ ደስ ይለኛል። ደስ ብሎኛል። የሚሰማ ከሆነ።
Hello ማሂ።
ወይ?
ይታያል? ይሰማል?
ይሰማል።
Okay፣ እኔ አይታየኝም። የኔ ቪዲዮ መጥቷል። Check ለማድረግ ያህል። ሰላም።
ምክንያቱም አንቺን ማፍቀሬ በእርግጥ ለረጅም ጊዜ ጓደኛ ነበረችኝ። አንቺን እስከማገኝ ድረስ
ጓጓለ ግን እኔ በጣም ጓጉቻለሁ። በጣም ዳጊን ባውቀው ብዙ የሚያስተምረን፣ በጣም ብዙ ያሳካ፣ ብዙ ያሳለፈ ሰው በመሆኑ በጣም ጓጉቻለሁ እና እንደኔ ጓጓ አለ ግን በጣም በጣም ልዩ ታሪካዊ ፕሮግራም እንደሚኖረን እርግጠኛ ነኝ። አንድ ሰው በትንሹ ህይወቱ ተቀይሮ ዛሬ እንጨርሳለን event ኣችንን እና ራሱን ለመቀየር ግን ready ምን ያክል ሰው አለ? Group ላይ ready ሆናችሁ ስትጽፉ እያየው ነው እና በጣም ታሪካዊ ታሪካዊ የማይደገም event ነው የሚኖረን እና ዳጊ እየሞከርክ ነው። እኛ ጋር ቅድም መጥቶ ነበር፣ ከዛ ግን ተመልሶ ጠፋ።
Okay፣ ይታያል ማሂ?
ቪዲዮ አይታይም ዳጊ።
እኔ እሺ፣ እስኪ
ዛሬ አሁን መጣ። Yes, hi ዳጊ፣ እንዴት ነህ? እንዴት አመሸህ?
አለን አለን ይመስገን።
በጣም ደህና፣ እኛም በጣም ደህና ነን። ስላገኘው በጣም ደስ ብሎኛል ዳጊ። በጣም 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 ክብር ነው የሚሰማኝ ጥሪዬን አክብረህ እዚህ ስለተገናኘ። በጣም የሚገርም ጊዜ ላይ፣ የሚገርም time ላይ፣ ያውም የካቲት 1 ላይ የተገናኘ ነው። I'm grateful በጣም ዳጊ። ይሄ የሆነ match አድርገናል ቆንጆ ቀን ላይ እና ስለተገናኘን እጅግ በጣም ደስ ብሎኛል። በጉጉት እየጠበቁ ያሉ ብዙ ሰዎች አሉ። መስመር ላይ ወደ 46 50 አካባቢ ደርሰናል። ከዚህ በላይ ብዙ ቁጥር እንዳለ I know እና ኔትወርክ ያልሰራላቸውም ገና እየገቡም ያሉ አሉ። ግን ዳጊን እኔ ብቻ የማውቀው ነው የሚመስለኝ እና እስኪ የማያውቅ ሰው ብዙ አለ። ዳጊ፣ ከ introduction ብንጀምር ደስ ይለኛል። እና ዛሬ እንግዳዬ ማን ነው? ከየት ነው? ዳጊ ራስን እስኪ ያስተዋውቅልን።
እሺ ማሄ፣ ቪዲዮ አይታየኝም ለእኔ እንግዲህ ይታያችኋል ብዬ አስባለሁ። ይታያል ማሄ መጀመሪያ?
ይታያል፣ ይታያል በደንብ።
በጣም አሪፍ።
So እንግዲህ ምናልባት ብዙዎቻችሁ ታውቁኝ ይሆናል። ምናልባት ዛሬም ተጋብዛችሁ የመጣችሁ ካላችሁ ስሜ ዳግም አበራ እባላለሁ። ዳግም አበራ I think።
ከየት ነው ዳጊ?
ዳጊ አሁን አዲስ አበባ ኢትዮጵያ ነው ያለሁት። የተወለድኩት አዲስ አበባ ነው። ለ family የመጀመሪያ ልጅ ነኝ። ያደግኩት አዲስ አበባ ነው። ይሄን ይመስላል።
እሺ ዳጊ፣ so እስኪ background ህን ወደ ደስ ይለኛል እና ዳጊ፣ like company ውን ከመቀላቀሉ በፊት ዳጊ አሁን ያለበት life status ላይ ከመድረሱ በፊት ምን አይነት journey ነበረ? በትምህርት፣ በቤተሰብ background፣ በ lifestyle በፊት የነበረው ዳጊ ምን አይነት ነበረ? እስኪ ከዛ ብንጀምር ደስ ይለኛል ዳጊ፣ እሱን share አድርገን።
በጣም አሪፍ ማሄ። እሺ፣ ምናልባት ዝም ብዬ ከማውራት document ኦች ማሳየት ደስ ይላል እና ይታይ I'm not sure ይታያል።
ትንሽ ከፍ አድርገው ዳጊ።
Okay።
አዎ፣ አሁን yes፣ አሁን ይታያል።
እሺ፣ so ዳግም አበራ ለቤተሰቡ የመጀመሪያ ልጅ፣ እንደ ማንኛውም ኢትዮጵያዊ ከመካከለኛ ቤተሰብ የተወለደ፣ ስኬታማ መሆን የሚፈልግ፣ ደፋር ሰው ነኝ ብዬ አስባለሁ። ሕፃን እያለሁ እንግዲህ mother እኛን ልጆች ለማሳደግ ውጭ ሀገር ነበረች። Father መስሪያ ቤት ነው የሚሰራው። So ነፃ ሆኜ ነበር ያደግኩት። ብዙም አልተቆጣጠሩኝም ልጅ እያለሁ። So ልጅ እያለሁ ትንሽ በጥባጭ፣ ዱርዬ፣ አስቸጋሪ አይነት ልጅ ነበርኩኝ። ግን ትንሽ እያደግኩ ስመጣ፣ ህይወት እየገባኝ ሲመጣ፣ ስኬታማ መሆን ካለብኝ already ትምህርቴ ላይ መጎበዝ እንዳለብኝ ሲገባኝ ጠንክሬ ጎበዝ ተማሪ መሆን ጀመርኩኝ። So ደብረ ብርሃን ዩኒቨርሲቲ ውጤት አምጥቼ አለፍኩኝ ማለት ነው። ህይወትን ለማሸነፍ፣ ስኬታማ ለመሆን more life ገብቶኝ በዛ path ቀጠልኩኝ። So እዚህ ጋር የምታየው ደብረ ብርሃን ዩኒቨርሲቲ ተማሪ እያለሁ dorm ላይ ሳነብ ነው ማለት ነው። መጽሐፍቶች አነባለሁ። ስለ ስኬት፣ ስለ ቢዝነስ፣ ስለ ስራ ማወቅ ደስ ይለኛል። ስኬታማ መሆን ደስ የሚለው ሰው ነበርኩ ማለት ነው።
እስኪ ወደ ይሄንን opportunity ወዳገኘበት moment ላምጣህና እዚህ ኦንላይን ላይ በጣም ብዙ ሰው አለ። በተለይ ደግሞ በማያውቀው ሰው ይሄን እድል ያገኘ ብዙ ሰው አለ እና አንተ ጋር relate ያደርጋሉ ብዬ አምናለሁ። ዳጊ ህይወትን የምትቀይርበትን ትልቁን opportunity፣ ዛሬ ላይ ያለውን ዳጊ እዚህ ደረጃ እንዲደርስ ስለሱ እናወራለን። ግን ይህንን life changing opportunity እንዴት ነው ያገኘኸው? ከዛ አግኝተኸው ለመጠቀም ደግሞ ምን አይነት obstacle ኦች ነበሩ? ምን happen አደረገ? Company ውን join ከማድረግ በፊት እንዳታደርግ ይዘው የነበሩት ምንድን ነበሩ? እና ስለሱ journey ብናወራ ደስ ይለኛል።
በጣም አሪፍ ማሄ። ያው መለወጥ እፈልጋለሁ፣ ማደግ እፈልጋለሁ፣ ግን እንዴት የሚለው ነገር ብዙ አልገባኝም ነበር እና የተለያዩ ነገሮችን ሞክራለሁ። እቃ መሸጥ፣ ቲሸርቶች እያሳተሙ መሸጥ፣ garment industry፣ ኮሚሽን ደላላም በመሆን እቃዎችን ብቻ ተፍ ተፎች፣ ቢትኮይን፣ የተለያዩ ነገሮችን እሞካክር ነበር። ግን አብዛኛው ስኬት አልነበረም የገጠመኝ፣ challenge ኦች፣ failure ዎች ነበሩ እና ከዛ ስሞክር ስቀጥል ነው፣ ቅድም አንድ ቪዲዮዎች እያየው ነበረ፣ ስሞክር ነው አጋጣሚ በሚመስል መልኩ ፌስቡክ ላይ ስለ Breakthrough company አቶ ዳኛቸው በሚባል ሰው አማካኝነት ተጋብዤ የሰማሁት ማለት ነው። እንዴት ሰማ ካላችሁኝ ምናልባት እዚህ ጋር first day ከጋበዘኝ ሰው ጋር ስንገናኝ የተነሳ ነው ፎቶ ነው። ይህ ፎቶ አዲስ አበባ ሳሬም ቡና ቤት ሸገር አካባቢ ቦሌ ጋ ነው የተገናኘ ነው። First time መጣው፣ ተገናኘን፣ አስረዳኝ ስለ company፣ ስለ Breakthrough ማብራሪያ ሰጠኝ። ህይወቴን መቀየር እንደምችል፣ financial opportunity ዎች እንዳሉት፣ የግል ስብዕና ስልጠናዎች በመውሰድ አስተሳሰቤ ላይ ትልቅ ለውጥ ማምጣት እንደምችል፣ ስለ company ው ህጋዊነት፣ structure ኡ በደንብ detail ነገሮችን በደንብ ከገባኝ በኋላ ነው እኔም ስፈልገው የነበረ opportunity ነው። ህጋዊ የሆነ አቅሜን ማውጣት የምችልበት፣ normal ገቢ ብቻ ሳይሆን ህልሜን መኖር የምችልበት፣ ብዙ ፍላጎቶቼን ማሳካት የምችልበት opportunity እንደቀረበልኝ በደንብ ነበር የገባኝ። እዚህ ጋር እንደምታዩት ደብረ ብርሃን ዩኒቨርሲቲ ተማሪ እያለሁ ነው first day መጥቼ ስንገናኝ ነው የሰማሁት እና ትልቅ turning point ነው የሆነው በህይወቴ ላይ breakthrough ን ማወቄ። አሁን ላይ ላሉ ስኬቶች ምናልባት ወደ በኋላም ላይ share እንደራረጋለን። Turning point የሆነው moment life ኤ ላይ የዛሬ I think 4 ዓመት፣ 5 ዓመት፣ 4 ዓመት ከምናምን or maximum 5 ዓመት በፊት ነው የሰማሁት ማለት ነው። መስማት ብቻ ሳይሆን ውሳኔ ወስኜ ጀምሬ ህይወቴ ላይ ትላልቅ ለውጦችን ማምጣት ችያለሁ ማለት ነው። ማሄ።
Class ተማሪ ነበር እንግዲህ ካልተሳሳትኩ።
ልክ ነህ።
ልክ ነህ። Yeah፣ እና what made you choose ይሄ networking ን መርጠህ ፈልገህ ሌላን ነገር በቃ ትተህ ይሄን ላይ እንድትሰራ ለምንድን ነው networking የተጠቀምከው? ለምንድን ነው?
መጀመሪያው በደንብ ቀድሜ understand ያደረኩት የገባኝ ይሄ ትናንሽ ነገሮችን ማሰብ እንደሌለብኝ፣ ትልቅ ፍላጎት አለኝ life ኤ ላይ። መኪና ፈልጋለሁ፣ ቤት ፈልጋለሁ፣ ራሴን መቻል፣ ዓለምን መጎብኘት፣ መዝናናት፣ ብዙ ነገሮች እፈልጋለሁ ገና ልጅ እያለሁ ማለት ነው። So እነዚህ ነገሮች እንዴት ነው ማሳካው ብዬ ነው መጀመሪያ በቃ ልጅነት ወደ ጉልምስና ሳድግ መጠየቅ ስጀምር፣ ማሰብ ስጀምር እንዴት ነው ምኖረው ማሳካው ነው። So networking ን በደንብ ሳጠናው እነ ሮበርት ኪዮሳኪ Rich Dad Poor Dad የሚለው መጽሐፍ ላይ recommend ያደርጋል። ወጣቶች ከምትቀጠሩ network marketing ስሩ ምናምን ብሎ ያወራል። እና ትላልቅ ሰዎች እነ ሌስ ብራውን፣ ትላልቅ አሰልጣኞች እነ ቶኒ ሮቢንስ፣ በሰዓቱ የምከታተላቸው የነበሩ ሰዎች network marketing እያሉ ሲያወሩ idea ው አለኝ። ኢትዮጵያ ላይ ግን አለ ብዬ አላስብም ነበር። So ልክ ይህንን መረጃ ስሰማ ወዲያውኑ business model ኡን ስለማቀው በጣም ደስ ብሎኝ በቃ እርግጠኛ succeed እንደማድረግ፣ because ኢንዱስትሪውን ቀድሜ አውቄው ነበር። Network market industry ያለው potential ማሳካት እንደምንችል፣ ምናልባት አሁን ላይ የምፈልገውን ህይወት እየኖርኩ ነው። ከዚህም በላይ ደግሞ ብዙ ነገሮችን ገና ማሳካት እንደምችል ቀድሜ ነው የተረዳሁት። Because ስለ ኢንዱስትሪው አንብቤ ገብቶኝ አውቄ research ሰርቼ ነበር የጀመርኩት almost መጀመሪያም አካባቢ ማለት ነው።
ዳጌ፣ በምንድን ነበር graduate ያለው? በምን ነበር?
Graduate ያደረኩት proud ባልሆንበትም ጂኦሎጂ ነው የተማርኩት። አዎ፣ like ለምን ካልሽኝ ፈልጌ አይደለም የተማርኩት። አብዛኞቻችን መርጠን አይደለም የምንማረው፣ just ተመድበን ነው። እና ብቻ ህይወቴን ለማሸነፍ ስኬታማ ካደረገኝ ውጤት ካመጣልኝ ብዬ አስቤ ነው የጀመርኩት እና ጂኦሎጂ ነው። በእርግጥ field ኡ ደስ ይላል። አገር መጎብኘት ስለምወድ የተለያዩ ሀገሮች ላይ ሂደናል ተማሪ እያለሁ። ህይወቴ ላይ ለውጥ ባያመጣም ማለት ነው። ህይወቴ ላይ really ገንዘብ area ላይ financially succeed ለማድረግ employee መሆን መቀጠር ሳይሆን ቢዝነስ መስራት እንዳለብኝ ሲገባኝ ነው ነገሮችን ለቀቅ ማድረግም። ከዛ ኮቪድ መጣ። በኮቪድ ሰዓት ላይ full time networking ን በደንብ ሰራው። ከዛ ለመመረቅ ነው 2 ወር ደብረ ብርሃን ሄድኩት። እሱንም ጨረስኩት market expand እያደረኩኝ ማለት ነው። ይህን ይመስላል።
Okay ዳጌ፣ የመጀመሪያ moment ህን ታስታውሳለህ? ከ company ው ጋር join አድርገህ የመጀመሪያ ገቢ፣ የመጀመሪያ downline፣ የመጀመሪያ ቢሮ ሊሆን ይችላል። Like first የምትባል የሆነች እርክት ያደረገችህ እንደ ትልቅ result ያየሃት moment ምንድን ነበረች እና እሷንስ እንድታሳካ ምን አይነት ስራ ነበር የሰራኸው?
Yeah፣ ልክ እንደጀመርኩኝ እና እኔ ጋበዘኝ ሰው አቶ ዳኛቸው ይባላል። ይሄ የምታዩት እንግዲህ እዚህ ጋር መጀመሪያ ቢሮ ስጎበኝ ነው። ይሄ ቢሮ ላይ የተነሳሁት ፎቶ ነው። ከዛ በመቀጠል ጓደኞቼን የጋበዝኩት፣ የጋበዘኝ ሰው አቶ ዳኛቸው ሰዎችን ጋብዝ፣ የፈለግከውን ያህል ሰዎች ጋብዝ፣ እኔ በደንብ አስረዳልሃለሁ። አንተ የገባህን እነሱ እንዲረዱት እኔ ማስረዳት እችላለሁ። Because team work ስለሆነ ማለት ነው። So የተለያዩ ጓደኞቼን እስኪ እኔ የገባኝ ነገር አለ፣ የጠቀመኝ ነገር አለ፣ የታየኝ ነገር አለ። ኢትዮጵያ company ህይወታችንን ልንቀይርበት የምንችልበት company አለ፣ ኑ እስኪ መረጃ ስሙ ብዬ ጋበዝኳቸው የተወሰኑ ጓደኞቼን። እዚህ ጋር እንደምታዩት team create አድርገን ቢሮ ስጎበኝ የተለያዩ ጓደኞቼን ቢዝነስ ስናፈራ ነው። እና እዚህ ጋር የመጀመሪያው ጓደኞቼ ናቸው። So ሰባት፣ ስምንት፣ ዘጠኝ የሚሆኑ ጓደኞች ጀመሩ አብረውኝ ማለት ነው። ከዛ ከእነሱ ጋር ነው ቢዝነሳችንን የቀጠልነው። Proud የምሆንበት moment ይህንን ቢዝነስ መረጃ እኔ ማውራት አልችልም ገና ነኝ ብዬ አስብ ነበር እና ግን የገባኝ ማስረዳት ስለሆነ አንድን ሰው በራሴ አስረድቼ ያ ሰው ገብቶት ሲጀምር የመጀመሪያ moment ላይ wow እችላለሁ እንደ የሚል ነገር ገባኝ እና ቀላል ነው የሚለው ነገር፣ ይቻላል የሚለው ነገር ገባኝ። ገና እንደጀመርኩኝ ባሉት የመጀመሪያ ሳምንታቶች ላይ ማለት ነው።
ብዙ ሰው networking ን መጀመር ይፈልጋል። የጀመሩም ደግሞ እዚህ መስመር ላይ ያሉ IBO ዎች አሉ። Focus እንድታረግ ያደረገ ምንድን ነው ዳጊ? Like ጠንክረህ እንድትሰራ ከሌላ ሰው ይልቅ ይህን ያክል result እንዲኖርህ ያደረገ what was it? እንድትሰራ ምክንያት ይሄ burning desire ምንድን ነበር?
ወሳኝ ጥያቄ ነው። Pain ኦች ነበሩ መቀየር የምፈልጋቸው፣ really እረፍት የማይሰጡ፣ ሸውጄው ካልሆነ በቀር ራሴን situation ኑ እረፍት የማይሰጥ ድህነት ውስጥ ነበርኩ። እሱ መቀየር አለበት፣ መቀየር አለብኝ፣ መቀየር እችላለሁ። So ወጣት ነኝ፣ አቅም አለኝ፣ opportunity አለ፣ መንግስት አለ፣ ሰላም አለ፣ ሀገር አለ፣ ዲሞክራሲ አለ። ምን ማለት ነው? Anyone ማሳካት ይችላል። Free market ነው፣ ነፃ ሀገር ነው፣ ነፃ situation ነው። So በቃ የገባኝ ሰዓት ላይ ወስኜ በደንብ መስራት ማደግ እንደምችል ገባኝ። So pain ኦች ነበሩ። እናቴ ረጅም ጊዜ ስደት ነበረች። ቤተሰብ እንደምፈልገው አይደለም፣ እኔም ህይወቴ እንደምፈልገው አይደለም። So ይህ ሁሉ የምቀይረው እኔ ነኝ የሚል ነገር ገብቶኛል። So ቢዝነስ ላይ ስመጣ በዚህ ኢንዱስትሪ ማሳካት እንደሚቻልም ስለገባኝ seriously ነበር የምሰራው ቢዝነሱን። በቃ መሪዎች በሚያሳዩን፣ ኢንዱስትሪው ላይ ባሉ እውቀቶች፣ leader ኦች በሚያስተምሩን በገባኝ just እንደማሳካ ስለገባኝ ኢንዱስትሪው ላይ focus ሆኜ ነበር የምሰራው። ጊዜ ሊፈጅ ይችላል፣ ግን ሳላሳካ እንደማላርፍ አውቀዋለሁ። ማሳካት እንደሚቻል አውቀዋለሁ። So ሰራን፣ ቀጠልን። ውጤቶች እየመጡ እያደጉ ትላልቅ ውጤቶች፣ አሁን እንግዲህ ብዙ ውጤቶች መጥተዋል ማለት ነው።
ዳጊ፣ ከ normal IBO ወደ superstar networker እንደዛ የቀየረ turning point ምንድን ነው? What is it like እኔ አደረግኩት ይሄንን ከ normal IBO ነት ወደዚህ ደረጃ እንድደርስ ያደረገኝ ይሄ ነው የምትለው ምንድን ነው? Maybe activity wise ሊሆን ይችላል፣ mentality wise ሊሆን ይችላል፣ whatever፣ ግን what is it ከሌላው ሰው ለይቶኛል ይሄን ያክል ውጤት እንዳመጣ ብለህ የምታስበው ምንድን ነው ዳጊ?
የመጀመሪያው እንደዛ አላስብም። Superstar ነኝ ብዬ አላስብም። ስኬታማ መሆን ያለብኝ ሰው ነኝ እና ቢዝነስ ስጀምር ማሳካት አለብኝ። Only focus ኤ ስኬት ነው እና ምናልባት ይሄ focused የመሆን ጉዳይ፣ focused ሆኖ ሳሳካ ሰው ሲያየው ብዙ ስኬት ይመስላል ነው idea ው። ግን የምፈልገውን life create ለማድረግ opportunity ቀርቦልኛል። የቀረበልኝን opportunity company ው እንደዚህ level ላይ ከደረሳችሁ ከፍላለሁ፣ እንደዚህ ከሰራችሁ እንደዚህ ይከፈላል። Marketing plan ላይ እንግዲህ ገለጻ የሰሙ ሰዎች ይኖራሉ ብዬ አስባለሁ። የ IBO ዎችም እሱን መሆን ነው ያለብኝ ነው idea ው። ስለሚቻል፣ ኢንዱስትሪው ስለሚቻል፣ of course process ነው፣ of course ግንባታ ነው፣ of course daily take የሆኑ action ኖች፣ የሆኑ conversation ኖች፣ የሆኑ ቦታ ላይ present መሆን የሚፈልገው ነገር አለ። ግን ሁሉንም በቡድን ተግባር ላይ በመሆን ህልማችንን ማሳካት እንደምንችል ነው የገባኝ። ስኬታማ መሆን እፈልጋለሁ። ራሴን መቻል፣ ቤተሰቦቼን መርዳት፣ ጥሩ መኪና፣ ጥሩ ህይወት፣ ዓለምን መጎብኘት እፈልጋለሁ። ይህ ሁሉ ፍላጎት ግን በምኞት ብቻ እንደማይመጣ አውቃለሁ። ስራ መስራት እንዳለብኝ አውቃለሁ። So ስራዬን ስሰራ ኢንዱስትሪው ስለሚፈቅድ በደንብ የሰራ በደንብ ማደግ ይችላል። እንደየ reason ኑ ከኔም በላይ የሰሩ በጣም ብዙ ስኬታማ short record የሰበሩ ብዙ ሰዎች አሉ። እኔም በገባኝ በሰዓቱ በራሴ speed focus ሆኜ ሰርቻለሁ። የመጡ ውጤቶች አሉና ኢንዱስትሪው ይችላል የሚለውን ብትረጂልኝ ማህዬ፣ እዚህም ጋር ያሉ ሰዎች የሚያደምጡ፣ በዚህ ኢንዱስትሪ anyone በራሱ pace speed accomplish ማድረግ ይችላል። ምናልባት ዛሬ ተጋብዞ እንኳን የሚሰማ ሰው ቢኖር የዛሬ አንድ ዓመት 2 ዓመት እኔ በ5 ዓመት ያመጣሁትን ውጤት ያለፈ ስኬት ማምጣት ይችላል። It's all about understanding፣ ቢዝነሱን መረዳት፣ መገንባት፣ ቦታው ላይ መገኘትና መስራት ነው። በዚህ ደግሞ Marvelous team እዚህ ጋ ያለን ሁላችን ትልቅ ውጤት እያመጣን እየመራን ብዙ ስኬታማ የሆኑ leader ኦችን team ኦችን እየፈጠርን ቀድመናለን። ይቻላል የሚለው ነገር ብቻ ነው እና ኢንዱስትሪው ይችላል፣ ዳግም ችሏል፣ ብዙ ሰዎች ችለዋል፣ ሁላችንም እንችላለን። So reason ኦች ነበሩኝ። Reason ኦቼ ለማሳካት focus አድርጌ ነበር የሰራሁት።
Marvelous ብለህ እንኳን ማነሳህልኝ እና በጣም inspire ከሚያደርገኝ ነገር ውስጥ ከ Marvelous team everyone currently life status ኡ upgrade አድርጓል በስነ ስርዓት ማለት ነው። እና እሱን የማያውቁ እንግዶች እዚህ ቦታ ላይ በደንብ ስላሉ share እንድታደርገኝ እፈልጋለሁ። ዳጊ፣ how was it? እንዴት ነበረ የሰራችሁበት path? Marvelous team አሁን ከፍተኛ ውጤት ላይ ያለ ቢሆንም መጀመሪያ ግን ስትሰሩ፣ hustle ስታደርጉ hardest የሰራችሁት እናንተ ናችሁ እና የመስራቱ journey እንዴት ነበር? እሱን share ብታደርገኝ በጣም ደስ ይለኛል። በምን ያክል ፍጥነት ነው የተሰራው? ምን ያክል ቁጥር ነው የተነካው? Focus ኣችሁ እንዴት ነበረ? ይሄ vibration ኣችሁ፣ rhythm ኣችሁ በጣም eagerly ስትሰሩ የነበረበት moment ን ማስታወስ ከቻልክ ዳጊ፣ ፋይልም ካለ እያሳየህን እንዴት እንደነበረ ብታሳየን ደስ ይለኛል።
Nice። እሺ፣ አሁን ለምሳሌ ዝም ብለን ነገሮችን በካሜራ ላሳያችሁ። አሁን ይሄ የምታዩት ቪዲዮ ድሮ ነው። ከተሰማ በዝናብ እየሄድን ይታያል እንዴ? ማህዬ ቪዲዮ
ያው ትንሽ ተንጋዷል እንጂ ተንጋዷል ግን ዳጊ።
ይታያል? እሺ፣ ወይ በቃ ልመልሰውና
Okay፣ መጥቶ ነበር።
Bye።
እሺ።
አሁንስ ነው የመጣው?
ተመጥቷል።
ቅድም ይታየኝ ነበር፣ አሁን አይታይም። ቀስ ብሎ ይታያል። Hopefully ግን እንዲታይ ማድረግ የምትችይ ከሆነ አለው ምናምን በይልኝ ቪዲዮ እንዲታየኝ። ግን ልላችሁ የፈለኩት just በ path ኡ ላይ አሉ moment ኦች ሁላችንም የገባን ገና ስንሰባሰብ ስንገናኝ leader ኦች እዛ ጋ አሁን Marvelous team leader ኦች የተባልን ከኛ ከ team ም ከስም በላይ ነው ብዬ አስባለሁ። Because 4 ዓመት 5 ዓመት አብረን መጣን። ግን ስንገናኝ የነበሩ moment ኦች በቪዲዮ ለማሳየት እየሞከርኩ ነበረ። ሁላችንም ፈልገናል። ስኬት በጣም የራበው team ነበረ። ከተለያየ ቦታ ከተለያየ አይነት background ነበር ራሱ የመጣ ነው። የተለያየ አይነት lifestyle ኦች ነበሩን። ግን common የሚያደርገን ፍላጎት አለን። ሁላችንም life ን average መሆን አንፈልግም፣ ማደግ እንፈልጋለን። Opportunity እንዳለ ገብቶናል። በደንብ ተጠቅመን ማደግ እንዳለብን ነው መጀመሪያ ያወራነው የተግባባነው እና በዛ understanding ነው የቀጠልነው የሰራነው አሁንም የመጣ ነው እና ራሳችንን ማሸነፍ አለብን። Committed መሆን አለብን። ወጣት ነን ያለን አሁን ብር የለንም፣ ምንም ነገር የለንም። ጊዜ ግን አለን። ጊዜያችንን በደንብ ቢዝነሳችን ላይ መስጠት መጠቀም አለብን። ይቻላል። አሁን ላይመስል ይችላል፣ ግን ይቻላል። ሚሊዮኖችን በየወሩ ማግኘት እንችላለን፣ መኪና መሸለም እንችላለን ብለን ነው የዛሬ 4 ዓመት የጀመርነው እና ምናልባት የተለያዩ ቪዲዮዎች አሉ፣ ወደ በኋላም ላይ ያሳያችኋለሁ። በእግር እየሄድን ሳምቡሳ እየበላን pain የሚመስሉ ብዙ moment ኦችን አብረን እንደምናሳካ ገብቶን ነው የጀመርነው እና ቢዝነሱ የሚፈልገው building level አለ፣ ግንባታ level። So aggressively በመጀመሪያ ዓመት ላይ ትልቅ ውጤት 1000 በላይ የቡድን member ኦችን አባላትን team create ማድረግ ችለናል። All over ኢትዮጵያ በአንድ ዓመት ውስጥ አሁን ላይ ከ45,000 በላይ all over ኢትዮጵያ Marvelous team create ማድረግ ችሏል። ያኔ በአንድ ዓመት 1000 ነበር፣ ግን ትልቅ commitment ኮቪድ time ነበር። የትራንስፖርት ብር ማጣት፣ በእግር መሄድ፣ ብዙ rejection ኦች ነበሩ። እንዳሁኑ ተቀባይነት፣ እውቅና የሚታዩ ነገሮች አልነበሩም። ማህበረሰቡ ሰውም የተለያዩ ጥርጣሬዎች፣ ጥያቄዎች ነበሩ ከተለያዩ ልምዶቻቸው experience ኦቻቸው አንጻር በፊት ከነበሩት ነገር እና እውነቱን ተረድተው ገብቷቸው ስልጠና የምር ወሳኝ እንደሆነ life ላይ እንደ ሀገር ባይለመድም እየተለመደ ያለና ግን important ነገር እንደ አፍሪካም ወሳኝ ነገር እንደሆነ ሰው ማህበረሰቡ ወጣቱ ተገንዝቦ ከዛስ business part ኡም ደግሞ የተለያዩ challenge ኦች bad experience ኦች ቢኖሩ እሱን አልፎ ተረድቶ የገባው team create አድርገን እንግዲህ በውጤት lead የሚያደርግ team ሆኗል ማለት ነው። ስንጀምር አንድ መኪና በ team ኣችን ማሰብ ራሱ ከባድ ነው። ሳምቡሳ እየበላን ተባብረን ነበር የምንሄደው። አሁን ላይ ከስምንት ከዘጠኝ በላይ መኪና በ team ኣችን መኖር ችሏል። የተለያዩ ስኬቶች፣ የተለያዩ luxury መኪኖች መያዝ ብቻ ሳይሆን መኪናም upgrade እያደረጉ ሁሉም Marvelous all member team car award ነን ሁሉም ማለት ነው። ሁሉም መኪና own አድርጓል። ሁላችንም የተለያዩ ሀገሮች መዞር፣ የተለያዩ የተለያዩ ዓለም ሀገራቶች ላይ መዞር፣ የተለያዩ ቤቶች፣ ብቻ የተለያዩ ስኬቶች መጥተዋል እና ይሄ ሁሉ ግን የቡድን mentality ነው። እንደ team ይቻላል። ከእድሜ በላይ ስኬት እድሜ አይመርጥማ። ወጣት team ነው፣ የወጣት team ነው። ገና young teenager ኦች almost በጣም ብዙ teenager ኦች በእኛ team መኪና ተሸልመዋል። ከሶስት ከአራት በላይ ሰዎች under 21 imagine። ግን ይቻላል፣ ኢንዱስትሪው ላይ ይቻላል። እና እኔም ስጀምር at young age ነው። At young age millionaire ሚሊዮኖችን make ማድረግ በየወሩ እንደሚቻል ገብቶን ሰርተን ችለናል ነው እና more emphasis እያደረግኩ እያወራ ያለው ቶም ብዬ ስለ ኢንዱስትሪው አሁን የኛ ስኬት እስካሁን ያወራሁት ራሱ ኢንዱስትሪው ከሚሰጠውና ካለውና ከሚችለው potential አንጻር ገና የመጀመሪያና ይሄ first step season ላይ ነን ማለት ነው። All IBO እዚህም ጋር ያላችሁ ተጋብዛችሁም ደግሞ እንግዶችም ካላችሁ please በደንብ ኢንዱስትሪው እንረዳው። Network marketing ምን ያህል potential እንዳለው፣ እንደ ሀገር ምን ያህል market ኡ open እንደሆነ፣ ምን ያህል ተቀባይነት እያገኘ እንደሄደ። እኔ አሁን በቡድኔ 45,000 በላይ ሰዎች አሉ። Database ማየት እንችላለን። ይሄ ቁጥር exponentially በጣም እያደገ ነው እና 4,000 ነበረ፣ ከ4,000 ወደ 40,000፣ ከ40,000 ወደ 400,000 ማደጉ አይቀርም። Because 130 ሚሊዮን ህዝብ አለ። ከ400,000 አንድ ዜሮ ጨምሮ 4 ሚሊዮን ህዝብ መሆኑ አይቀርም። ይሄ ሁሉ በቡድን ነው። Network marketing industry ሲገባን ኢንዱስትሪው በቡድን ነው sales የሚሸጠው፣ በማስታወቂያ ሳይሆን mouth advertisement ነው። ልክ አሁን እዚህ እንደሚደረገው invitation ነው እና ትልቅ income የሚንቀሳቀስበት ብዙዎችን የሚቀይር ትልቅ ኢንዱስትሪ ነው እና ማርቨለስ team ይሄ ገብቶት ታይቶት ነው የጀመረው እና ባየው ልክ እያገኘ ነው። ገና ከዚህም በላይ succeed ማድረግ እንደምንችል ገብቶናል እና እዚህ ጋር ያላችሁ ሁላችሁም የማርቨለስ team ቤተሰቦች ማሂዬም እይታችንን በደንብ ገና ሰፋ አድርገን ትላልቅ ነገሮችን አብረን በደንብ እንደምናሳካ በጣም እርግጠኛ ነኝ።
ግድ ነው እሱና መስመር ላይ በጣም ብዙ ሰዎች አሉና direct message ራሱ ብዙ እየደረሰኝ ነው። ትንሽ ስለ ስራው በደንብ ብትነግሩ ምናምን የሚል text ኦች በጣም ብዙ እየገቡ ነው እና ሪሙቭ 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 እያደረኩ ነበር። ግን ዳጊ ካለች ደቂቃ 2 ደቂቃ ብሰጥህ network marketing industry ለሰው በሚገባ understand ማድረግ ይችሉታል ብለህ በምታስበው ልክ የኖርከውን journey share አድርገን ብልህ ኢንዱስትሪውን እንዴት ልትነግረን ትችላለህ? እንዴት describe ልታደርገው ትችላለህ ዳጊ?
Network marketing is በጣም የሚገርም፣ even በቅርቡ ቅድም የሆነ ሰው አሁን በ network marketing success የሚመስል ጅማሬዎች አሉ። አሁን ለምሳሌ ትላንትና weekly በአንድ ሳምንት ነው company ያችን የሚከፍለው፣ ሁላችንም እንደምናውቀው ሰው የአንድ ሳምንት 330,000 አካባቢ ትላንትና ገብቶልኝ ነበር በሳምንት። እና በዚህ 3 ሳምንት exact የሰራሁት በ database በ company ም check ብታደርጉ በ3 ሳምንት ከ1 ሚሊዮን ብር በላይ ሰርቻለሁ። 360,000፣ 319,000 እና 330 ምናምን ሺህ። እና አሁን ይሄ real ላይመስል ይችላል፣ ወይ ደግሞ screen record ወይ screen share አድርጌ ማየትም እንችላለን። Actually እንግዶች ካሉና ማየት ከፈለጉ ይቻላል። ይሁን። እሺ፣ screen direct ነው database ላይ ገብቼ share ማድረጋችሁ። እሺ፣ share screen። So ሁሉም ነገር መጥቷል ብዬ አስባለሁ። ይታያል ማለት ነው። አሁን ይሄ የዚህ ሳምንት ነው። Current database ነው። $2,970፣ almost $3,000 ወደ 160,000 ብር። ትላንትና 300,000 ብር ገብቶልኝ አሁን ቀጣይ ሳምንት የሚከፈለኝ ወደ 300 $2,970 በዚህ ማባዛት እንችላለን። Screen ይታያል ብዬ አስባለሁ።
ይታያል ዳጊ።
ስለዚህ 163,000 ብር የዚህ ሳምንት አሁን የተሰራ አለ ማለት ነው። So ያለፈውን ለማየት እዚህ ውስጥ እንገባለን። ከዛ ሪፖርት፣ ከዛ አይደለም wallet፣ cash wallet። Actually ብዙ ነው። ወደኋላ ገለጥ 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 አድርገ ነው record ኡ ላይ $5,960 ነው የሰራሁት ያለፈው ሳምንት ማለት ነው። So $5,960 ማለት ሲባዛ በ327,000 አካባቢ ሲቀነስ 2% withholding 321,000 exact የገባ አለ ማለት ነው። So ኢንዱስትሪው this much ቪዲዮ መጣ ነው የመጣው ይታያለው።
ይታያል፣ ግን አሁን ጠፋ።
Nice። እሺ።
እየታየ ነበር።
ይሄ የትላንት ነው። እሺ።
መጣ።
Yes, ዳጊ።
እሺ፣ ትላንትና screenshot ነው። ትላንት ቦነስ ሲገባ የተነሳ ነው ማለት ነው።
የተነሳ ነው ማለት ነው።
ቀን አለው ላይ ይታያል ማለት ነው።
ቀን አለው ላይ
No, አይታይም ዳጊ።
Screen ኑ አልመጣም። ባንቺ check አድርጊ ሱሬ። እሺ፣ እኔስ መጥቷል ማሄ?
No, አልመጣም። Screenshot ከሆነ ዳጊ ለእኔ መላክ ትችላለህ። እኔ እንትን ማድረግ እችላለሁ።
እሺ፣ nice።
Okay፣ አንተ መጥተሃል።
እሺ።
ሼሩ የለም።
Actually ሱሪ አጠገቤ ስላለ እስኪ ምን እንደሚታያችሁ በሱ ማየት እንችላለን።
Okay፣ ወይ ደግሞ ሱራም share።
አይ fine። So እኔ መጣው ማሄ።
ዳጊ አንተ መጥተሃል።
So ኢንዱስትሪውን generally ጠቅላላ አድርጌ ስገልጸው ይቻላል የሚለውን ነው። So እንደዚህ አሁን ይሄ የዚህ ሳምንት ነገሮች ነው ያሳየኋችሁ እና የቅርብ reality ይሄ ከሆነ እና እንደዚህ አይነት reality nice ላሳያቸው በዛው። So መጥቷል፣ screen ይታየኛል። ፊት ለፊት ሱሬ አለ። ሱሬ ማለት አብሮኝ ሰራ mute አድርገው። So ሱሬ partner ነው። እሺ፣ ይሄ ድምጽ ይረብሻል። Anyways ይህን ይመስላል ከታያችሁ setup ኣችን እና
Setup ኣችን እና
ራስ ማየት ደስ ይላል። ግን general ኢንዱስትሪውን share ሳደርጋችሁ አሁንም ይቻላል ነው፣ ኢንዱስትሪው ላይ ይቻላል። አሁን team work ነው። ሱሬ የራሱ መኪና አለው፣ እኔ የራሴ መኪና አለኝ። በዚህ እርግጠኛ አሁን በዚህ አንድ ወር ውስጥ minimum ሁለታችንም ትልቅ መኪና የመቀየር እቅድ አለን። ምናልባት ይህን ቪዲዮ እዚህ ጋር ያላችሁ መሪዎች ምናምን ሲሳካ ነገሮች ስታዩ በደንብ ኢንዱስትሪ ይግባችሁ። በዚህ ኢንዱስትሪ አሁንም progress ላይ ነን፣ path ላይ ነን፣ እየመጣን ነው። በቡድን ነው የምንሰራው። እንደ ማርቨለስ team ትልቅ ነገሮችን አይተን ነው የጀመርነው። ኢንዱስትሪው ምን ያህል ትልቅ እንደሆነ four leg መገንባት፣ በአራቱም leg ላይ maximum ማግኘት የሚቻል የቦነስ ቁጥሮች አሉ። እሱን አንድ መሪ ታይቶት መገንባት ከቻለ እና አሁን መስራት ከቻለ ማግኘት ይችላል ማለት ነው። ማንም ስለሆነ ሳይሆን ቦታው ላይ ከደረሰ። መድረስ ደግሞ ስራ ነው። ስራውን ደግሞ እየሰራን ነው። እኔ አሁን 5 ዓመት ቆይቻለሁ። 3 ዓመት፣ 4 ዓመት የተለያየ ጊዜ የቆየን መሪዎች አለን። ዛሬም የተጋበዝን ሰዎች አለን። ዛሬ አንድ ብለን እንጀምራለን። 2017 ስድስተኛ ወር ቀን 1 turning point፣ የአመቱ አጋማሽ የመጀመሪያ ቀን በጣም ብዙ ነገሮች አሳክተናል እንደ ቡድን። በዚህ አመት በጣም ብዙ travel አድርጌያለሁ። Almost በዚህ አመት አንድ ወር ከምናምን በላይ ኢትዮጵያ አልቆየሁም። ታይላንድ ከአንድ ወር ከ6 ቀን በላይ ቆይቻለሁ አንዴ ሄጄ። አሁንም በቅርቡ ከ2 ሳምንት በኋላ ሶስት ሀገር ልንሄድ ነው። ቅድም እያወራን እየወሰንን ነበር። ቪዲዮ ራሱ ቀርጸናል። የት የት ካላችሁ ኬንያ፣ ታንዛኒያ፣ ኡጋንዳ። አፍሪካን ደግሞ ማን እኛ ካላየናት ማን ያያታል? እዛ እዚህ ጋር ፊት ለፊት ካያችሁ የዓለም ካርታ አለው visualize የማደርገው አጠገብ ያለ እና ይቻላል ነው፣ ይቻላል ነው። እና ይሄ ሁሉ ይቻላል ስላችሁ ኢንዱስትሪው ይችላል። እና እዚህ ኢንዱስትሪ ላይ ብሬክስሩ የሚባል company አለ። ይህ company ኢትዮጵያዊ ነው። ኢትዮጵያኖች ነው ያቋቋሙት። 400 በላይ shareholder ኦች፣ ትልቅ ትልቅ company ነው። Like በትልቅ ይሄ በመንግስት በሉት፣ በ investor ኦች፣ በባለሀብቶች ሁሉም contribute አድርገው owner የሆኑበት company ነው። እዛ company ላይ ገጽታ ገንቢ መሆን እንችላለን። ማንኛውም ኢትዮጵያዊ ስራ የፈለገ፣ ህይወቱን መቀየር የፈለገ፣ እንደ እኔ ግራ የገባው ሰው 5 ዓመት በፊት ሱራን ጋበዝኩት እኔ ነኝ። አብረን መተን ሰራን፣ አብረን አሳካን። Team ኦቼ ላይ በሙሉ ሁላችንም succeed ለማድረግ እንደ ቡድን እየሰራን ነው። ይቻላል። አዎ። ኢንዱስትሪ ይችላል። አዎ። እየሰራን ነው። አዎ። ውጤት መጥቷል። አዎ። ምን ምን ተሳክቷል? ምን ያልተሳካለ? ስምንት መኪና በየወሩ millions ኦች personally ከ team ኣችንም እንደዛው በጣም ብዙ ሰዎች ቅድም ራሱ ያገኟቸው ብዙ ሰዎች በወር 100,000 በላይ እሰራለሁ ስትለኝ አንድ leader ትንሽ ነው፣ I know፣ ግን በጣም ብዙ እኮ ነው። ደስ ይላል። Like great success፣ በጣም ትልቅ success ነው። እና በቅጥር አንጻር ብናየው የ6 ወር የ7 ወር ደሞዝ ሊሆን ይችላል፣ ግን normal ነው። በቃ ከዚህም በላይ ይቻላል። ኢንዱስትሪ በደንብ እንስራ። Because ህልም አለን፣ ምክንያት አለን። ከ100,000 በላይ የሆነ pain ኦች አሉ በየቤቱ፣ እሱን fix ማድረግ አለብን። So ለዛ እየሰራን ነው እና so ኢንዱስትሪው ገብቶን የሚሰራ team ነው ማርቨለስ። ኢንዱስትሪ ላይ ብዙ ነገሮች የታዩት team ነው። So እንደዛ እየሰራ ነው። ጥያቄ next ማይ።
Lifestyle ኡ ደስ ይላል በጣም። እና ስለ እንትን ብናወራ ደስ ይለኛል ዳጌ፣ like ካገኘሃቸው result ኦች መካከል አንደኛው በጣም huge የሆነ team መገንባት ነው። እና what were your habit ኦች፣ strategy ዎች፣ mentality ምንድን ነበር team develop የማድረግ ስራ ላይ? እኔ personally ሳውቅ ዳጌ like system training ላይ ነው በደንብ የማስታውሰው እና አተኛም ነበር የማስታውሰው። 9 ሰዓት ምናምን ተኝተህ ከዛ 12 ሰዓት system training ነህ በር ላይ አስራ ምናምን system training በተከታታይ ወይ organizer ወይ ሰልጣኝ ወይ ምናምን ሆነ ገብተሃል አንድ member እና committed ሆነ ይሄን የመሰለ ትልቅ Marvelous የሚባል ለብዙ ለ40 ምናምን ሺህ ወጣት የሚተርፍ team መገንባት የቻልክበት routine፣ mentality፣ strategy፣ habit ምንድን ነበር?
ቅድም ካልኩት ጋር ይጠጋጋል። Pain ኦች አሉ። Pain ኦቹን ለማሸነፍ opportunity ቀርቧል። Opportunity ውን system ኦች አሉት። አሁን ደስ የሚለው networking ላይ ማንኛውም ማደግ የፈለገ ሰው የተማረ መሆን አይጠበቅበትም ወይ genius smart መሆን አይጠበቅበትም እና already design የሆነ G system የሚባል አለ እና መሪዎቻችን ገና ስንጀምር ጀምሮ የተዘጋጀ system አለ። ሰው ማደግ ከፈለገ ተምሮ apply አድርጎት duplicate እያደረገ ቢቀጥለው እስከ ጫፍ የሚያደርሰው ማለት ነው እና proven የሆነ በ company ያችን founder ኦች design የተደረገ G system አለ እና ስትራቴጂ በደንብ system ኡን ማጥናት፣ በደንብ መረዳት እና ሙሉ team ኦቼ እሱ እንዲገባቸው በደንብ ቶሎ ቶሎ መማር ማስተማር። Because በገባን ልክ ነው የምናድገው፣ በተረዳነው ልክ ነው የምንሰራው። ትናንሽ አሉባልታዎች፣ ወሬዎች፣ ጥርጣሬዎች፣ አለማመኖች እርግጠኛ ለመሆን ይዘን ከሆነ የምንንቀሳቀሰው energy ቀስ እያለ ይጠፋል። እኛ ጋር ግን እኔ ጋር ያለው 100% እምነት፣ 100% ማሳካት፣ 100% opportunity መጠቀም፣ 100% ማመን፣ 100% አምኖ ተግባር ላይ መሆን ነው። So በዚህ attitude ላይ ሁኜ team ኦቼንም ልክ እንደኔ እንዲሆኑ committed፣ focused፣ ውጤት ተኮር፣ positive ነገር ላይ focus ማድረግ፣ challenge ኦችን የሚያልፍ attitude ን build ማድረግ because እንደ team ያስፈልገናል እና የ attitude ስልጠናዎችንም የቢዝነስ ስልጠናዎችንም በደንብ ወስድ ነበረ። Team ኦቼም በደንብ ይወስዱ ነበረ። ተግባር ላይ አንቺ እንዳልሽው ነው። ቅድም እንግዲህ ሰሞኑን በጣም ብዙ ቪዲዮዎች እያየው ነበር ድሮ እንደ የሰራነውን አሰራር እና በቃ መሮን ነበር፣ መቀየር ፈልገን ነበር እና በደንብ ነበር የምንሰራው። በቃ reality ውም ቀይሩኝ ቀይሩኝ ይላል እና ግዴታ መቀየር አለበት። So focus ሆነን ጠዋት ጠዋት ሳይሆን 9 ሰዓት 10 ሰዓት early ተነስቶ connected ሆኖ ፕላን አድርጎ ready ሆኖ ኃላፊነቶች ስላሉ system እስከ round 18 2 ዓመት ከ6 ወር ተኝቼ አላውቅም። ጠዋት ከጀመርኩ ጊዜ ጀምሮ ለምዶብኝ አሁንም 12 ሰዓት ነው የምነሳው ሁሌ እና ጥሩ habit ነው። Naturally body ይነቃል እና በጣም ብዙ ቪዲዮዎች አሉ። አሁን ጊዜ ሌላ ጊዜ share ያደረግ እናየዋለን። Habit ሆኗል ነው የ success በደንብ ነው የሰራንበት። Committed ነበርን፣ focused ነበርን። የምንፈልገውን ነገር ለማግኘት ማለፍ ያሉብን path ኦች እንዳሉ ራስን ማሸነፍ፣ rejection ኦችን ችሎ ማለፍ፣ ውጤት ቀስ የሚልበት ጊዜ ላይ አምኖ persist አድርጎ መቆየት by default ራሱ success ነው እና የማይመስል ሁኔታዎች አልፎ ነው ስኬት የመጣው። ተስፋ የሚያስቆርጡ ሲቹዌሽኖች ብዙ ነበሩ፣ ግን እሱን ሁሉ አልፎ ይኸው ብዙ ነገሮች ህልሞች ማሳካት መሆን ችለናል እና እንኳንም ጸናው እላለሁ። Because የኔ መጽናት ለብዙዎች መጽናት፣ መቀጠል፣ ማሳካት ምክንያት ሆኗል። እንኳንም ደግሞ committed የሆኑ የጸኑ መሪዎች ጋር ተገናኘን። እዚህም ጋርም ደግሞ ተጋብዘው ያሉ እርግጠኛ ግን እየፈለጉ ያሉ opportunity ን እየተራቡ ያሉ ሰዎች አሉ እና ሲያገኙት already feel ያደርጉታል እና right decision ውስጡ ነው። Right ነገርን manifest ማድረግ ይችላሉ። Right ውጤቶችን fastly succeed ማድረግ ይችላሉ እና እኔም ጋር team ኦቼም ጋር leader ኦች ጋር system ላይ መከተል፣ committed መሆን፣ focused መሆን ሳይገባን የገባን ነገር ነው። ውጤት እንደሚመጣ ማመን እና smart ስለሆነን ሳይሆን በቃ ጨዋታው ላይ በደንብ ዝም ብሎ ከተጫወተ ኢንዱስትሪው anyone ማሳካት እንዲችል አድርጎ ዲዛይን የተደረገ ነው።
እንግዶች ስትል ትዝ አስባልከኝ እና ለካ IB ዎች ብቻ አይደለንም ያለ ነው እንግዶችም አሉ እና information ሰምተው join ለማድረግ በጣም ፍላጎት ኖሯቸው ጥያቄ ተፈጥሮባቸው ስለ ኢንዱስትሪ የግል ፍርሃት ኖሮባቸው ከ life አንጻር እያዩት በጣም ጥቃቅን የሚባሉ ጥያቄዎች የሚያነሱ እንግዶች ብዙ አሉ። ለምሳሌ ብር የለኝም፣ አልገባኝም፣ ህጋዊነቱ የመሳሰሉ ጥያቄዎች የሚነሱባቸው እንግዶች አሉ እና አንተ የዛሬ 5 ዓመት ይሄንን opportunity ስታገኝ ያው guest ነበርክ፣ እንግዳ ነበርክ፣ በማታውቀው ሰው የተጋበዝከው፣ ፌስቡክ ላይ ነው ያየኸው፣ join አድርገህ ጥያቄዎችን መልሰህ እዚህ ጋር ደርሰሃል። So በአንተ ቦታ ላይ ያሉ እንግዶች ናቸው እነዚህ። ምን recommend ታደርጋቸዋለህ ዳጊ? ያለባቸው ጥያቄ እንዲመለስ ምን አይነት ምላሾች ሊሆን ይችላል? ምን share ልታደርጋቸው ትችላለህ? ለእንግዶች የሚሆን ማለት ነው ዳጊ።
Great. I think 240 በላይ ሰዎች ኦንላይን አሉ። ከዚህ ውስጥ አብዛኞቻችሁ አብረን partner ሆነን እየሰራን ያለን ሰዎች አለን። ምናልባት ደግሞ እስካሁን በተለያዩ reason ኦች አብረን ያልጀመርን ግን ቤተሰብ የሆንን፣ መረጃ በቅርበት እያወቅን፣ ብዙ ነገር update ሆነን ያለን ሰዎች አለን። እና honestly ዳግም አበራ የሚባለውን ስም ሰምታችሁት ካወቃችሁት or success ላይ ወይ ደግሞ ቅድም ማሂም ስታወራ ወይ እኔም ሳወራ ሚሊዮኖች success፣ መኪና፣ ቤት or የሆነ እንደዚህ success ስትሰሙ እሱ አይደለም መጀመሪያው ነው idea ው። የዛሬ 4 ዓመት ከታያችሁ ይሄ ቤት ነበር ነው፣ እዚህ ነበረ exist የምናደርገው። ይታያል ማሂ?
ትንሽ ያንጸባርቃል ግን ዳጊ።
Yeah, እና ቤታችን ነበር። እና ይሄ reality ላይ ነበር ነው። እና እዚህ ላይ ሆነን ነው ለመቀየር ሳስብ የነበረው። ብዙ ነገሮች፣ የማይመች ሲቹዌሽኖች፣ ድህነት፣ challenge ኦች የሚመስሉ ነገሮች ነበሩ። እና ስንጀምር ግን ገብቶን ከዛስ ይቻላል የሚለውን understand አድርጌ personally የማይሆን level life ውስጥ ሁኜ opportunity ውን ስሰማው okay ህይወቴን መቀየር የምችልበት opportunity መጣልኝ ነው ያልኩት ለእኔ። አሁን ለምሳሌ መኪና ጭራሽ ማሰብ ቅዠት የነበረበት level አለ። መኪና የሌለኝ ሰዓት በጣም ብዙ ነው። እድሜ ሙሉ መኪና አልነበረኝም፣ ኑሮኝ አያውቅም። 4 ዓመቴ ነው መኪና ከያዝኩ፣ እመጣላችኋለሁ። አሁን ይሄ
አሁን ወደ
በእግር ስንሄድ ኮቪድ time ላይ
ማለት ነው።
መኪና የለኝም ስል
June 7 2020።
2020 ላይ፣ which is 4-5 ዓመት በፊት። አሁን እዚህ ጋር መኪና የለኝም፣ በእግር ነው የምሄደው፣ መኪና ለመሸለም ነው የምንሰራው እያልኩ ሳወራ የጋበዘኝ ሰው መኪና ነበረው እና ለእኔ ጋቢና ውስጥ መግባት በጣም ትልቅ ብርቅ ነበር። እዚህ ጋር እንደምታዩት የጋበዘኝ ሰው የእሱ መኪና ውስጥ ነው ማለት ነው። ይሄ ኮሮላ መኪና ይኸው እናቶ ዳኛቸው ይባላል። የእሱ መኪና ውስጥ ይሄ ቤታችን ነበረ። እንግዲህ አሁን እዚህ ውስጥ ሆኖ ብር ማግኘት ምናምን ይዝ በጣም ቅዠት። አሁን ለምሳሌ ሲጀምር 60,000 ብር ከዛ በፊት ቢዝነስ ጀምሬ ከስሬ ያለው፣ 30,000 ብር ተበድሬ ቢትኮይን የሚባል ነገር invest አድርጌ ከስሬ ያለው። ልክ ይሄን opportunity ስሰማ ብዙ ኪሳራ እና ላፕቶፕ ተሰርቆ ዜሮ ነበር almost። እና ምንም ደግሞ family ም support የምደረገው ነገር የለም ጭራሽ። ግን ህይወቴን መቀየር አለብኝ። መቀየር ካለብኝ opportunity ን መጠቀም አለብኝ። Opportunity ቀርቦልኛል። ፈጣሪ እንካ ይሄን opportunity ህይወት የምትቀይርበት ብሎ ሲያሳየኝ አብሮ መግቢያውን አልከለከለኝም ነው idea ው። ብፈልግ እንደማገኘው አውቃለሁ። ሰው ብር የለኝም፣ በቃ ብር ያለው ሰው መፈለግ ነው። ተበደርኩኝ። ስበደር ከጠይቄ በቃ ተበደርኩኝ፣ ጀመርኩኝ። ብትከስርስ ሌላ ነገር እሞክራለሁ። ግን ለማሳካት ነው የምጀምረው። ሁሌ ሁሌ እንደማሳካ እርግጠኛ ነኝ። በቃ አምኜ ነው የምሰራው። ከዛስ ይኸው ተሳካ ነው። So ዕዳዬን ከፍዬ ብዙ ነገሮች ተቀይረው አልፏል ነው reality ዎች። ሰባት ስምንት ሀገሮች መጎብኘት ችያለሁ። ምናልባት ቪዲዮ ላሳያችሁ፣ ፊት ለፊት እያየሁት ስለነበረ። አሁን ይሄ ዱባይ cruise ላይ ነው። Cruise ላይ የተነሳሁት ፎቶ ነው ዱባይ እና ፊት ለፊቴ ስላለ ነው። እዚህ ላይ ደግሞ በቅርቡ ታይላንድ በ company ያችን ሂደን dream የሆነ activity ወደ ላይ ፓራ ምናምን ስሙን ረሳሁት ስናደርግ ነው። ይሄ ፊት ለፊት የምታዩት ሲሼልስ የገዛ ነው ሳይክል ነው። ሱራት ዝካ ያለ ሲሼልስ ስንዞር የተለያዩ ነገሮች አሉ እና እነዚህ ሁሉ ነገሮች የመጡት ከምን በኋላ ነው? ከዚህ ሁሉ ከ reason ኦችን አልፎ ከመሄድ በኋላ ነው። Opportunity ሲቀርብልኝ ፎቶ አሳይቻችኋለሁ። Opportunity ሲመጣልኝ ተጠቀምኩት። ተጠቀምኩት ማለት right action ወሰድኩኝ። Of course ላይመስል ይችላል። ሶስት account ነው ከፍቼ የጀመርኩት። በትልቁ ነው የጀመርኩት ግዴታ because አምኜ ነው እየሰራ ያለሁት። ብትከስርስ ከሰርኩና ብታሳካስ ያው ነው እንዳሳካሁት በትልቁ ነው ማሳካው። ስንጀምር መሪዎች እዚህ ጋር ያላችሁ ለማሳካት ጀምሩ።
የምር በቃ ከጀመርን ይቻላል። ህይወቴን መቀየር ፈልጋለሁ። Professionally network marketing ን እሰራለሁ። ዳጊ አንተ ያሳካኸውን፣ እዚህ ጋር team ኦች የሚያወሩትን፣ እነሱ ሬ ሌሎች leader ኦች ያሳኩትን እኔም በህይወቴ ላይ ማሳካት እፈልጋለሁ። እድሉ ለእኔም ከሆነ በቃ ተጋግዘን እናሳካው። ደስ የሚለው ይሄ ኢንዱስትሪ team work ነው። አብረን ነው የምናሳካው። Team ኦች ሲያድጉ ነው ማደግ የሚቻለው። ካላሳደግን ማደግ አንችልም። So ሁሉም እንዲያድግ ከብሔር፣ ከሃይማኖት፣ ከፖለቲካ ሁሉም አልፎ መተጋገዝ ያለበት ኢንዱስትሪ ነው እና so በደንብ ከ reason በላይ ሆኖ ከሰበብ በላይ ሆኖ ህይወትን ለመቀየር opportunity ን መጠቀም ነው። አምና እንዴት አለፈ፣ ዘንድሮ እንዴት ይለፍ? አምናም ሞክረነው ቢሆን የነበረ success ይህን ህይወታችን ላይ እኮ የሆነ ውጤት ያመጣ ነበር። የሆነ path ጀምረን ነበር። ስለዚህ አሁንም ዘንድሮ ይህ ዓመት ላይ እስኪ የሆነ ነገር ህይወቴ ላይ ልጀምር ስኬታማ የሚያደርገኝ፣ እድሜያችሁን ጻፉትና በቃ በዚህ እድሜ networking ን ከብሬክስሩ ጋር ከነማሂ ጋር ከነዳጊ ጋር team ጀመረን ስራ፣ ከዛ ለማሳካት ጀመርኩ ወስኜ። ስልጠናዎች አሉት፣ journey ያለው በመሃል የምር ቃል ምገባ ህይወት ይቀይራል። ይኸው ማሂን እኔን ሁላችን እየተቀየርን እየተቀያየርን ነው ገና እና ልንቀየር ነው። ቁልፉ እኛ ጋር እንደሆነ ይግባል። ማንም አይቀይረንም life ኣችንን፣ ግን መቀየር የምንችልበት ቦታ ላይ platform ኡ መቀየር energetic የሆኑ ሰዎች ከዛ በቡድን እንቀየር የሚባልበት ቦታ ላይ still ራሳችንን ካነቃን መንቃት የምንችልበት ቦታ ላይ፣ መሳካት ከፈለግን ማሳካት የምንችልበት ቦታ ላይ፣ መቀየር ከፈለግን reality ያችንን መቀየር የምንችልበት ቦታ ላይ፣ team ላይ፣ ሰዎች ላይ፣ opportunity ላይ ቀርቦልናል። So right action ን ከፍርሃት ወጥተን bold ሁነን journey ውን እንጀምረው ነው የምላችሁ። ጊዜ አይለፍብን። አሁን ካልገባ፣ አሁን ካልሰማችሁ፣ አሁን ካልጀመራችሁ ወደፊት የዛሬ 4 ዓመት 5 ዓመት መስማታችሁ አይቀርም። Because 5 ዓመት ሞላኝ። አሁን opportunity እየሰጧችሁ አይደለም። ያሳካሁትን ያገኘሁትን share እያደረኩ ነው። የታየው የገባው let's go flow because 40,000 45,000 ደርሰናል። እዚህ ጋር 200 ሰዎች አሉ እና opportunity ለሁሉም ይቀርባል። የገባው ይገባል ነው፣ ያልገባው ሲገባው ይገባል። It's not about መግባት፣ it's all about ህይወቴን የምቀይርበት right ቦታ ላይ ነኝ። ህይወቴን ለመቀየር right ተግባር ውስጥ ነኝ። Just hustle ማድረግ ላይ ከሆነን good luck። አይ opportunity የለኝም፣ life ም ግራ ገብቶኛል ላይ ግን ከሆነ why not? ይሄን እንደ አንድ opportunity ለምን አናየው? በቅርቡ 1 ሚሊዮን ብር በላይ እያገኘው አንተ እኮ በጣም ብዙ opportunity አለህ፣ ብዙ impact ምናምን አለህ እና ለምን ቢዝነስ አሰራም አሉ ሰዎች። ሌላ ቦታ ሌላ ኢንዱስትሪ ላይ ያሉ። ቢዝነስ የምሰራው ለምንድን ነው? ብር ለማግኘት። አዎ፣ networking እየሰራው ነው ብር የማገኝበት አንድ። ከዛ ገቢን ማሳደግ ብፈልግ still networking ብሰራ ይሻለኛል። የማውቀው ስራ ነው፣ ቀላል ስራ ነው እና ማሳደግ የምችለው ስራ ነው። ስለዚህ እሱን ነው የምሰራው እና መስራት እችላለሁ። እቤቴ ቁጭ ብዬ መስራት እችላለሁ በራሴ platform። ኢንዱስትሪው ያያችሁ ከቤት ይሰራል። ከተለያየ ኢትዮጵያ ክልል ላይ እዚህ ጋር ያላችሁ እርግጠኛ በጣም ደግሞ ደስ የሚለኝ ማሂ ራሱ እኔ ጅማ ነሽ መሰለኝ። ጅማ ነሽ እንዴ? ጅማ ነሽ? ጅማ ነሽ?
Yes, ዳጊ።
Nice, amazing። አሁን ከጅማ ይቻላል ከተለያየ ከ I don't know አሁን ባህር ዳር ይሁን ጎንደር በቅርቡ event አለ። ነገ ደብረ ዘይት ስልጠና አለኝ። ከተለያዩ ኢትዮጵያ ክልል ላይ ከመቀሌ ነው ከሽሬ ታይላንድ የተገናኘ ነው ልጅ አለ team ኤ አሳክቶ ከመቀሌ ቢሮን አያውቀውም NTB level ደርሶ ሙሉ ወጪ ተሸልሞ ሊዝናና ታይላንድ ተገናኘን። የኔ team ነው። ይቻላል ነው idea ው። Just እዚህ ጋር ሁነን ላንተዋወቅ እንችላለን። በ10 ወር ልጁ በ10 ወር ነው NTB የሚባል level የገባው። የዛሬ 10 ወር ዛሬ እየሰማ ያለ ሰው የልጁን ታሪክ የዳዊት share አድርጊያቸው ታሪክን ማሻሻል ይቻላል። ስኬት ከዛም በላይ ማፍጠን ይቻላል። ተመስገን ከዛም በላይ ማፍጠን ይቻላል። እና ታሪክ የሚሰሩ ሰዎች አሉ ብዬ አምናለሁ። ቁጥሩ እየበዛ ነው። 260 ሰዎች ደርሰናል። አንድ ሰው ዛሬ ገብቶት ጀምሮ የሆነ አመት ላይ መኪና ተሸልሞ stage ላይ ያኔ እኮ ነው እዚህ ፕሮግራም የሰማሁት ምናምን ማለት ይችላል። እኔ ተሸልሜያለሁ የዛሬ 4 ዓመት፣ ሱሬ ተሸልሟል። አጠገብ ያለ leader ሱራፌል በኋላ የሆነ ሀይል ይላችኋል። ተስፋ በጣም ብዙ በቅርቡ ራሱ ሶስት ሰው አሸልመናል። ቅዱስ ያክ የሚባል partner ኣችን ተሸልመዋል። በ team ኣችን ማሳካት ግዴታ ነው። መሸለም፣ መኪና መያዝ፣ መቀየር፣ ዓለምን መጎብኘት፣ lead ማድረግ፣ መኖር፣ freedom መሆን፣ ነፃ ሰው መሆን፣ independent financially፣ ቤተሰብን በደንብ safe ማድረግ፣ ደስተኛ platform ን create ማድረግ ይቻላል። እየኖርን ነው። Join us, create እናድርገው። Of course ለውጥ ነው። Of course ውሳኔ ነው። Of course decision ነው።
Of course ከሆነ ምቾት ቀጠና መውጣት ነው፣ አዲስ path መጀመር ነው። አይምሮ አይመቸውም። አእምሮ ሁሌ የሚያውቀው ነገር ነው የሚመቸው። ስኬት ደግሞ የምናውቀው ነገር አይደለም፣ የማናውቀው ነገር ነው። ድፍረት ይፈልጋል። አናውቀውም ስኬትን። ሚሊዮነሩን አናውቅም ወይ በየት መኪና አሳክተን አናውቅም። Maybe ካወቅን የ opportunity አያስፈልገንም ሳይሆን more, there is more ስላለኝ ነው የምሰራው። Still more ባይኖረኝም እየሰራሁት ነበር። ሲኖረኝም እሰራዋለሁ። Passive income, who hate money? No, we can make money, honestly. Reality ከገባን፣ openly ሳወራችሁ፣ as business wise ሳወራችሁ፣ opportunity በደንብ ከታየን ይሄን ይመስላል። ማዬ ብዙ አወራው።
ደስ ይላል ዳጌ። አሁን ያለህበትን እናውራ። ከ5 ዓመት በኋላ ዳጌ በ networking ምን ላይ ነው ያለኸው? በደንብ share አድርገን፣ በደንብ ከተቻለ እንደውም ቪዲዮ ምናምን ያየን ቢሆን ደስ ይለኛል እና
ከ5 ዓመት በኋላ actually አሁን ቤቴ ፊት ለፊት dream board ለጥፌያለሁ እና የኔ dream board ፓስፖርቴ ነው። ፓስፖርቴን አልጋዬ ፊት ለፊት ነው የለጠፍኩት እና እኔ ዓለምን መዞር ደስ ይለኛል፣ መጎብኘት። እና ይህንንም ቤቴ ስለጥፈው ሳየው ሆን ብዬ ነው። የድሮ ቤቴን ካያችሁት ግድግዳ ላይ ትልቅ የዓለም ካርታ ነው የለጠፍኩት እና ዓለምን መዞር ደስ ይለኛል። በ5 ዓመት በጣም አንድ 70 80 ሀገር ምዞር ይመስለኛል። በቃ travel ማድረግ ደስ ይለኛል። Luxury መኪኖች፣ ብዙ luxury ቤቶች ይኖሩኛል። በጣም ብዙ ሰዎችን support ማድረግ፣ እንዲያሳኩ፣ ስኬት ቀላል እንደሆነ እንዲረዱና ቶሎ ቶሎ እንዲያሳኩና የህይወትን ከፍታ በገባን ልክ እንድንኖር ሰዎችን support አደርጋለሁ፣ inspire አደርጋለሁ። ራሳቸውን እንዲያዩ፣ ወደ ውስጣቸው እንዲመለከቱ፣ because ቀላል ነው material ነገር ማሳካት ምናምን በጣም easy ነገር፣ trust me guys። አሁንን እየኖርን conscious ነን ደስተኛ እንድንሆን positive የሆነ society culture ቢኖር ደስ ይለኛል እና more ወደዛ focus አደርጋለሁ። ግን life ደስ ይላል። በዚህ ኢንዱስትሪ retire የሚያደርጉ ብዙ ሺህ ሰዎች ይኖሩኛል። Team ኤ ላይ ከ2 ከ3 ሚሊዮን በላይ downline ኦች ይኖሩናል። High level የሆነ ከፍታ ህይወት በጣም ብዙ ሰዎች ጋር የሚገርም community create አድርገን እንደምንኖር ተስፋ አደርጋለሁ።
ሁለተኛውን ጥያቄ የመለስከው እኔ ጠየቅኩ የነበረው Breakthrough join ካረክ በኋላ ይኸው 4 ዓመት 5 ዓመት ሆነዋል እና አሁን ምን አይነት result ላይ ነህ ዳጊ? Money wise, life downline ብቻ አይደለም፣ like in everything, even family wise ም ሊሆን ይችላል።
አሁን ላይ
እና አብዛኞቻችን ስራ ብለን ስንጀምር reason ኣችን የቤተሰብ ለእኛ የከፈለው ዋጋ መመለስ ስለምንፈልግ ነው reason ብለን የምንጀምረው። እና ቤተሰብ ጋርም ሊሆን ይችላል፣ የመለስካቸው ብዙ ጥያቄዎች እንዳሉ አውቃለሁ። እና after all this journey ዳጊ ምን አይነት ህይወት ላይ ነው ያለኸው አሁን? Where are ዳጊ?
Nice. Nice. Mother ውጭ ሀገር ነበረች፣ ረጅም ሀገር መታ አብረን እየኖርን ከ family ጋር ነው የምኖረው። Actually መጀመሪያ መኪና ተሸለምኩ፣ ከዛ መኪና ገዛው፣ ከዛ አንድ ቤት ገዛን፣ ከዛ ሌላ ቤት ተጨመረ፣ ከዛ ሁለት መኪና ሁለት ቤት ሆነ። ከዛ የ family ቤት የ father ታደሰ፣ ከዛ ቆንጆ ቤት ሆነ። ከዛ ምን ሆነ? ከዛ ምን ሆነ? ከዛ ቤት 2.4 ሚሊዮን ብር የአንድ አመት በወር 200,000 ብር G+3 ቤት ተከራይተን life ን ከፍታውን life እስኪ let me live with my family ብለን በደንብ ኖርን። ከዛ አሁን ደግሞ በጣም በጣም ከዛ አለሞች ሀገሮች መጎብኘት ጀመርኩኝ። Minimum ታይላንድ ሶስት ሄጃለሁ። ባሊ በጣም ጸዴ ሀገር፣ costly ናቸው፣ ግን costly የሚባል ሀገር የለም። Just በገባን እየኖርን ነው፣ እየኖርን ነው፣ እየሰራን ነው፣ make እያደረግን ነው፣ dream ኣችን እየኖርን ነው። It's all about መኖር እና ለመኖር create እያደረግን ነው እና ማሂ እየሰራች ነው create ለማድረግ። እዚህ ጋር ያለን ሁላችን reality ያችንን በደንብ ወደምንፈልገው dream ወደምናደርገው የለጠፍናቸው ህይወቶቻችንን የምር ለመኖር እየሄድን ነው። So በገባኝ እየሄድኩ ነው፣ እየኖርኩኝ ነው። ስኬታማ የሆኑ ብዙ leader ኦች አጠገብ ያሉ፣ በጣም የህይወት success፣ ሁላችንም ባለመኪኖች፣ ቆንጆ ቤት ውስጥ የምንኖር፣ ቆንጆ account ኣችን ላይ safe የሆነ life ያላቸው ሰዎች አሉ። Mother networking እየሰራች ከ2,000 በላይ downline አይኖራትም። በዚህ ወር ብቻ minimum ከ100,000 ብር በላይ ሰርታለች። Mother minimum ሰርታለች ስላችሁ ሰርታለች ነው እንጂ ሰርታለች አይደለም፣ ሰርታለች ነው። 100,000 ብር በላይ minimum ሰርታለች በዚህ ወር። Travel እያደረግን ነው። አሁንም travel የማድረግ እቅድ አለኝ። Minimum በዚህ 15 ቀን ውስጥ አብረን travel እናደርጋለን። ቅድም ወስነናል። February ላይ መክፈል፣ March ላይ መሄድ። ከዛ ምንድነው መኪናም ልንቀይር ነው።
እርግጠኛ በዚህ አንድ ወር ውስጥ በጣም ቆንጆ መኪና ቀይራለሁ። ሱሬም ይቀይራል፣ አብረን ነው የምንቀይረው። ሌላ እርግጠኛ ጠብቆ ቢያንስ ሁለት ቤት ምናምን እንገዛለን። Process ስለጀመርኩ ስለጨራረስኩ ነው። በዚህ ዓመት እርግጠኛ እና አንዱን ምርቃት maybe ትጋበዛላችሁ። So ደስ ይላል። Life is beautiful.
እንዳረሳው።
አብሽር።
Amazing። ፎቶ ቪዲዮ ማየት እንችላለን ዳጊ? Time ካለ ብናይ በጣም ደስ ይለኛል።
እንችል ይሆናል። Okay፣ የምን ቪዲዮን፣ የ success ይሁን የ pain ይሁን I don't know፣ ግን አንድ ቪዲዮ ዝም ብለን እኔ ከዛ ሰዓትም እየሄደ ስለሆነ ነገ ጠዋት አዲስ አበባ ስልጠና ላይ፣ ከሰዓት ደብረ ዘይት ስልጠና ላይ፣ ጠዋትም ስልጠና ላይ ነበርን እና ጠቅላላ እናድርገው ማሂ። ይህን ቪዲዮ ግን ሌላ ጊዜ ወይ በሰፊው አሳያችኋለሁ። ይሄ ያልኳችሁ ቤት ነው። Father ን ጋብዤ መኪና ነው። ከመኪና ይወርድ አንደኛ ፎቅ ሳሎኑ ከላይ ይሄን የመኝታ ቤት ነው። Steam sauna ምናምን everything። ይሄ መልበሻ class ኡ ነው። ይሄ ገንዳው፣ ይሄ terrace ኡ ነው። Terrace ኡ ራሱ በጣም ሰፊ ነው። ይሄ በረንዳው ነው። ሶስት በረንዳ ነበረው ቤቱ እያለ ይቀጥላል። ይሄ አንዱ ነው። ሌሎችም ብዙ ቪዲዮዎች አሉ። ይሄ ዱባይ መጀመሪያ ስናሳካ just ለማሳየት ያህል ዱባይ የመጀመሪያ በ company ያችን ስምንት ሰዎች ሲሸለሙ ከስምንቱ አራቱ Marvelous team ነበርን ማለት ነው። ይሄ የምታዩት stage ላይ ነው። ዞላ፣ እነ ተስፋ፣ ቅዱሴ። ይሄ ዱባይ ከማሳካታችን በፊት dream board ለጥፈን እቅድ ስናወጣ ነው። እዚህ ጋር እንግዲህ የመጀመሪያ ዱባይ ለማሳካት ህልም ነበረ። እንግዲህ ዱባይ፣ ኳታር፣ ኦማን፣ ሲሼልስ፣ ባሊ፣ ኢንዶኔዚያ ምናምን መሄድ ችያለሁ ማለት ነው። ይሄ የዱባይ የመጀመሪያ ስናሳካ ነው። ይሄ ዞላ አሳክቶ ለቤተሰቦቹ አብረን የምንሰራ የቡድናችን partner leader ዘላለም ፍስሐ ይባላል። እንግዲህ በቡድናችን ብዙ ስኬቶችን ማሳካት የመጀመሪያችን ነው። አብረን ታይላንድ ከዛ በኋላ መሄድ ችለናል። እና ሌሎችም ቪዲዮዎች አሉ ማሂ፣ path ኣችን ላይ ብዙ የተለያዩ ቪዲዮዎች አሉ እና ሌላ ጊዜ በሰፊው እናየዋለን journey ውን። አሁንም እያለፍንበት ያለነው ራሱ ገና path ነው፣ ስኬት ራሱ አይደለም። ከዚህ በላይ ብዙ ስኬቶች አሉ እና ለዛ እየሰራን እየተጋን ራሳችንን እያሸነፍን ይኸው እሑድ የለ ቅዳሜ የለ፣ ቅዳሜ ነው I think ዛሬ። ሰው እንዴት ይኖራል፣ እኛ እንዴት እንኖራለን፣ የገባን leader ኦች ነው ያለነው ህይወት ላይ ማለት ነው። እና ስለሚቻል፣ ኢንዱስትሪው ስለሚቻል፣ ህይወት serious ስለሆነ፣ ስኬት real ስለሆነ፣ አሁን ዞላ እንደሰማችሁት እናትና አባቶች እያሉ የሚኮሩብኝን ስራ ሰርቼ ማኩራት ይፈልግ ነበረ እና ቻለው፣ አሳካው። መኪና ገዛ፣ ለወንድሙ መኪና ገዛለት። ከዛ በኋላ ቤት ነበር ትልቅ ምርቃት ፕሮግራም ያደረግነው እና ሁላችን ጊዜያችን limited ነው እና ዝም ብለን የምናባክነው ጊዜ የለንም እና በተቻለን መጠን ስኬታማ የሚያደርገንን ስራ፣ ቦታ፣ ድርጊት ተግባር opportunity ላይ ሁል ጊዜ እንሁን። ህይወት ውድ ነች። Normally አናሳልፋት። የሚገባን ህይወት ከፍታ ለመኖር ready እንሁን። ይሄን ነው የምላችሁ። እርግጠኛ ሁላችሁም አብረን journey ያችንን ቀጥለን IB የሆናችሁ level ኦችን ቶሎ ቶሎ በመቀየር በዚህ 6 ወር 3 ወር ውስጥ በቡድን በመስራት ያሉ opportunity ዎችን በመጠቀም ትላልቅ ውጤት እንደምናመጣ፣ ተጋብዛችሁም ያላችሁ መሪዎች ዛሬ እንግዲህ ቤተሰብ ሁነን አብረን ወደ ስኬት እንደምንሄድ፣ ካሉት ከጋበዟችሁ ሰዎች በላይ ፈጣን ስኬትን ቶሎ የምታሳኩ ጀግኖች እንደምትሆኑ አምንባችኋለሁ። በርቱ። ወዳችኋለሁ። ስለነበረኝ ጊዜ አመሰግናለሁ። Thank you ማሂ።
በጣም በጣም አመሰግናለሁ። በጣም thank you። ፈጣሪ ያክብርልኝ። Inspire ነው የምታደርገኝ። You know that result በጣም በጣም የሚፈልግ በጣም እያደገ ያለ team ነው ያለን፣ Legend team፣ እና በጣም በየሀገሩ በየከተማው ስፍት ትን እያለን በጣም ብዙ ውጤቶች እየመጡ ነው። እና አሁንም የካቲት ወርን ሀ ብለን ስንጀምር take off ብለን ልክ እንደ plane take off ለማድረግ high በሆነ speed ለመብረር ውጤት ለማምጣት result ለማምጣት ready በሆንበት time ላይ መተህ serve ስላደረከኝ እጅግ እጅግ በጣም አመሰግናለሁ ዳጊ። ይሄ ሁሉ team everyone ከሚባለው በላይ ከፍታ ላይ ሆኖ በጣም በትልልቅ ገቢዎች፣ በጣም በትልልቅ rank change ኦች፣ በፍጥነት ባለው እድገት ደግሞ ከፍታ ላይ እንደምንገናኝ 100% እምነት አለኝ። እዚህ መስመር ላይ ያገኘሃቸው እንግዶች ያኔ እኮ አንተን እኮ አይቼ ነው ተመዝግቤ ምናምን ብለው ደግሞ travel ላይ እንደምትገናኙ who knows happen ሊያደርግ ይችላል። እና I am sure of that እንደዛ happen እንደሚያደርግ እጅግ ከልብ አመሰግናለሁ ዳጊ። በትልልቅ ውጤቶች specially የካቲት ወርን take off ብለን እንደጀመርነው take off አድርገን በውጤት እንደምንገናኝ 100% እምነት አለኝ። በጣም ያክብርልኝ ዳጊ። Serve ስላደረከኝ፣ ተሞክሮህን፣ journey ህን በዚች አጭር ደቂቃ ብትሆን፣ I know ምን ያክል schedule busy እንደሆነ፣ ግን serve ስላደረከኝ በጣም አመሰግናለሁ። Thank you በጣም guys። ሙሉ Legends ዳጊን ከልባችን እናመስግነው። ከታች በ voice፣ በ text፣
ዳጊ እናመሰግናለን፣ እንወድሃለን።
እዚህ ላይ ትንሽ ሊረብሽ ስለሚችል ከታች ብንጽፍ ቪዲዮም ደግሞ ከታች ማድረግ እንችላለን። እና በደንብ በደንብ እችላለሁ ካልክ ትችላለህ። You can if you think you can ብሎናል ዳጊ መጽሐፉን አሳይቶ።
መጨረሻ መልእክቴ ነው።
ይህ መጨረሻ መልእክት ያስተላለፈው if you think you can, you can ነው መሰለኝ አይደል? አዎ፣ you can if you think you can፣ ትችላለህ። Amazing ዳጊ፣ thank you በጣም ከልብ እናመሰግናለን። Legend እንግዲህ take off ብለን game plan ኣችን የካቲት ወርን officially ይኸው በዚህ መልኩ ጀምረነዋል። ታሪካዊ የካቲት፣ ታሪካዊ 2017 እንደሚሆን፣ በጣም በ blessing የተሞላ፣ በእድገት የተሞላ ውጤታማ ዓመት እንደሚኖረን እርግጠኛ ነኝ። ዳጊ እኔንም በጉዞ እንገናኝ። እዚህ team ኤ ላይም ያሉ member ኦችን በጉዞ እንደምንገናኝ አምናለሁ። ዳጊ ከልብ አመስግነን እንሸኘው። Guys, mute ያልሆናችሁ unmute እያደረጋችሁ ዳጊ thank you ማለት ትችላላችሁ። Speak ማድረግ የምትችሉ unmute ኡን እያነሳችሁ thank you ማድረግ። ከልብ እናመሰግናለን ዳጊ። ይኸው ማውራት እንፈልጋለን allow እያደረግኩኝ ነው። Thank you ማለት ትችላላችሁ። ሁላችሁም እየገባችሁ thank you ዳጊሻ ማለት ይቻላል። ስለዚህ voice ኣችሁንም ከታች text ም ማስቀመጥ ይቻላል። ልዩ ቀን ነበረ። በጣም ደስ ብሎኛል ሁላችሁም ስላገኘኋችሁ። እዚህ ቦታ ላይ ብዙ ሰዎች እያየሁ ነው እና especially ደግሞ እንግዶች በጣም እያየሁኝ ነው። የተሰጣችሁ እድል ነው guys፣ እና opportunity once in lifetime የምትመጣ ነች። ገንዘብ ሆኖ ለተጠቀመባት ሰው ይኸው ዳጊን አይተናል፣ result ሲያመጣ ማየት ይቻላል። እና እንግዶች use your time፣ እያንዳንዷን ሰከንድ ተጠቀሟት። አንዴ የመጣችን እድል grab አድርጎ ተጠቅሞ ከዛ በኋላ shine ማድረግ ይቻላል። እና ዳጊ ምንድን ነው ያለው? ብትከስ ላለው ብሏል። እና ስታሳቱት ነው ከዳጊ በላይ ማምጣት የሚቻልበት መድረክ ላይ ነው ያለነው። የኢንዱስትሪው ገና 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 ጫፍ ላይ ነን ያለነው እና በውጤት የምናብብበት season ላይ ስለሆነ ከዚህ ማደግ ከሚፈልግ እየሰራ እየሮጠ ካለ team ጋር አብራችሁ shine እንደምታደርጉ የዛሬ ፕሮግራማችን ይህንን ይመስላል። ፖድካስታችን episode 3 ይህንን በመሰለ ከፍታ ተጠናቋል እና ሁላችንም text ላይ ዳጊን ከልባችን እያመሰገንን event ኣችንን እንጨርሳለን ማለት ነው። የካቲት shine የምናደርግበት፣ የካቲት take off የምናደርግበት take off plan ኣችን ተጀምሯል። ሁላችሁንም ወዳችኋለሁ። ደህና ሁኑ።